በዓለማችን ዝቅተኛ የወሲብ ፍላጎት መኖር 30% ወይም 30% የሚሆኑ ሴቶች እንዲሁም 15% በሚሆኑ ወንዶች ላይ እንደሚከሰት የተለያዩ ጥናቶች ያሳያሉ። ዝቅተኛ የወሲብ ፍላጎት በተለያዩ አካላዊና ስነልቦናዊ ምክንያቶች ሊመጣ ይችላል። ከእነዚህ ምክንያቶች መካከል የሚከተሉት ዋና ዋናዎቹ መሆናቸውን እናያለን። እኔ ዶክተር ሸምሴ ነኝ። እስከ መጨረሻው ተከታተሉ። በዚህ ቪዲዮ የተለያዩ የስንፈተ ወሲብ ወይም ደግሞ በተለይ የፍላጎት መቀነስ ምክንያት የሆኑ ነገሮችን አነሳላችኋለሁ። እስከ መጨረሻው ተከታተሉኝ። እንግዲህ የፍላጎት ማነስ ወይም sexual desire መቀነስ ወይም low sex drive ወይም ደግሞ low libido የሚባሉት ስሜቶች ወይም ዝቅተኛ የሴክስ ፍላጎት ወይም ሴክስ ፍላጎት መውረድ ወይም ደግሞ ፍላጎት ማጣት የተለያዩ ምክንያቶች አሉት ማለት ነው። ከነዚህ ውስጥ አንደኛው የሆርሞን ችግሮች ናቸው። የወንዶች በተለይ ወንዶች ላይ የቴስቴስትሮን ሆርሞን ማነስ፣ እንደሚታወቀው ቴስቴስትሮን በዋናነት ወንዶችን ወንድ የሚያሰኛቸው ሆርሞን ነው። ለሴክስ ፍላጎት፣ ለጡንቻ፣ ለአጥንት ጥንካሬ የሚያስፈልግ ሆርሞን ነው። እንደዚሁ የዘር ምርት ወይም ደግሞ sperm እንዲመረትም የሚረዳ ሆርሞን ሲሆን በዘር ፍሬዎቹ ወይም testicles አማካኝነት የሚመረት ነው ማለት ነው። የዚህ ሆርሞን በተለያየ ምክንያት ሊያንስ ይችላል። በጭንቀት፣ በኢንፌክሽን ወይም ደግሞ በሆርሞን ከላይ ከአንጎል በሚመነጩ ሆርሞኖች አማካኝነት በተለያዩ ምክንያቶች የዚህ ሆርሞን መጠን ዝቅ ሊል ይችላል። የዚህ ሆርሞን መጠን ደግሞ ዝቅ ማለት በሴቶች በወንዶች ላይ የስሜት መውረድ ወይም ደግሞ low libido ወይም ደግሞ low sex drive ወይም ደግሞ የሴክስ ፍላጎት ማጣትን ሊያስከትል ይችላል ማለት ነው። በሴቶች ደግሞ የኤስትሮጅን የተባለ የሆርሞን ማነስ፣ እንደዚሁ አንዳንዴ ደግሞ ቴስቴስትሮንም ራሱ ከኤስትሮጅን ያለው balance ወይም ደግሞ አለመመጣጠን እንደዚሁ በሴቶች የፍላጎት ማጣት ሊያመጣ ይችላል። በተለይ እድሜያቸው ገፋ ባሉ ሴቶች 50 51 አካባቢ ሲደርሱ የኤስትሮጅን መጠናቸው በጣም ዝቅ ስለሚል በዚህ ጊዜ የሴክስ ፍላጎት ሊያጡ ይችላሉ። ብልት ሊደርቅ ይችላል፣ ህመም ሊኖር ይችላል፣ የመሳሰሉት ሊገጥሟቸው ይችላሉ። እንደዚሁ ደግሞ ቴስቴስትሮናቸውም በጣም ዝቅ ሊል ይችላል። ወንዶች ሴቶችም በትንሹም ቢሆን ቴስቴስትሮን አላቸው። እሱም በጣም ከመጠን ባለፈ ዝቅ ሊል ይችላል። ያኔም የፍላጎት ማጣት ሊያመጣባቸው ይችላል ማለት ነው። ሁለተኛው የስነ ልቦና ችግሮች ናቸው። እንግዲህ ትልቁ sex organ የሚባለው አንጎል ነው፣ ወይም ደግሞ አንጎላችን ነው ግንኙነት ለማድረግ ዋናውን ስራ የሚቀርጸው ማለት ነው። So አእምሮ በጾታዊ ፍላጎት ላይ ከፍተኛ ተጽዕኖ ያሳድራል። ለምሳሌ ውጥረት፣ ጭንቀት፣ የመንፈስ መረበሽ፣ የሰውነት ምስል ወይም ደግሞ body image አነስተኛ መሆን ፍላጎትን ሊቀንሱ ከሚችሉ ስነ ልቦናዊ ችግሮች መካከል ጥቂቶቹ ናቸው ማለት ነው። ከስራ ውሎም ጋር ከሌሎች ጋር ባላቸው ግንኙነት መካከል ያለው ውጥረት የሚያስከትለው ስር የሰደደ ውጥረት ወይም ደግሞ chronic stress ም የአንድን ሰው በጾታዊ ግንኙነት ጊዜ ሙሉ በሙሉ የመሳተፍ ችሎታውን የሚያደናቅፍ የአእምሮ መሰናክል ሊፈጥር ይችላል ማለት ነው። በሶስተኛ ደረጃ መድኃኒቶች ናቸው። እንግዲህ መድኃኒቶች ጥቅምም አላቸው፣ የማይፈለግ ደግሞ የጎንዮሽ ጉዳት ወይም ደግሞ side effect ይኖራቸዋል ማለት ነው። አንዳንድ መድኃኒቶች side effect ኣቸው ወይም የመድኃኒቶቹ የጎንዮሽ ጉዳት ምን ይሆናል ማለት ነው? የወሲብ ፍላጎትን መቀነስ ይሆናል ማለት ነው። ለምሳሌ ለድብርት ወይም ለ depression የሚታዘዙ መድኃኒቶች እንደ tricyclic antidepressants፣ selective serotonin reuptake inhibitors የሚባሉ መድኃኒቶች ፍላጎት የመቀነስና ስንፈተ ወሲብ የማምጣት አንዳንድ ሰዎች ላይ ይከሰታል ማለት ነው። የደም ግፊት መድኃኒቶች፣ በተለይ ይሄ ሽንት የሚያሸናው የሚባለው በተለምዶ እንደ hydrochlorothiazide HCT የሚባለው፣ diuretics የሚባሉት መድኃኒቶች፣ እንደገና beta blocker የሚባሉ የልብ ምት ፍጥነትን የሚቀንሱ መድኃኒቶች እንደዚሁ የፍላጎት ማጣት ወይም ደግሞ የስሜት መውረድ ሊያስከትሉ ይችላሉ። ሴቶች ላይ ደግሞ የወሊድ መቆጣጠሪያ እንክብሎች የወሲብ ፍላጎት ሊቀንሱ ይችላሉ ማለት ነው። እነዚህ የመድኃኒቶች side effect ኦች፣ በጣም በርካታ መድኃኒቶች እነዚህ መሰል ነገሮች ሊያስከትሉ ይችላሉ። ስለዚህ መድኃኒቶቹን እየወሰዳችሁ እነዚህ አይነት ነገሮች ቢገጥሟችሁ መድኃኒቶቹን በፍጹም ማቆም የለባችሁም።
ያዘዘላችሁ ሐኪም ጋር ሄዳችሁ እንደዚህ አይነት ችግር ገጥሞኛል፣ ወደ ሌላ ቢቀየርልኝ የሚል ሀሳብ ብታነሱለት ሐኪማችሁ ይህንን አስቦ ሊቀይርላችሁ ይችላል። እነዚህ መድኃኒቶች አስፈላጊ ስለሆኑ የታዘዙት ቢቋረጡ የሚያመጡት ደግሞ ችግር የበለጠ ሊሆን ስለሚችል ማቋረጥ የለባችሁም። ያዘዘላችሁ ሐኪም ጋር ሄዳችሁ ግን ሀሳባችሁን መንገር ጥሩ ነው ማለት ነው። አራተኛ፣ ከወሲብ አጋር ጋር ያለ ግንኙነት በተለያዩ ምክንያቶች መሻከር፣ ያለመግባባት፣ ያለመዋደድ እንዲሁም የስሜት ጥምረት አለመፈጠር። ለምሳሌ mismatched libido የምንለው አለ። Libido mismatch ማለት አንደኛው ወገን በጣም ብዙ ሴክስ ይፈልጋል፣ አንደኛው ደግሞ አይፈልግም ብዙ ማለት ነው። በተፈጥሮ ችግርም ባይኖርበት አንዳንድ ሰው libido high ነው ወይም ደግሞ የሴክስ ፍላጎቱ high ይሆናል። ብዙ ነገር እኔም ይገጥመኛል። በዚህ አጋጣሚ አንዳንድ ወንዶች ፍላጎቴ እኔ ብዙ ነው፣ ሴቷ አትፈልግም ይላሉ። ብዙ ጊዜ እንደዚህ ይከሰታል። ነገር ግን በተቃራኒው አንዳንድ ጊዜ ደግሞ ሴቶቹ በጣም ብዙ ጊዜ ይፈልጋሉ፣ ወንድየው ደግሞ ከአንድ በላይ መሄድ አልችልም ብሎ የሚቸጋገርበት ሁኔታ አለ ማለት ነው። ይሄ libido mismatch ወይም ደግሞ የፍላጎት ያለመጣጣም የሚባል ነው። ሌላው የጠበቀ ወዳጅነት ያለመኖር፣ መተማመን ማጣት፣ በስሜት ቅርርብ ያለመኖር፣ የሀሳብ ልውውጥ ያለመኖር፣ እነዚህ ነገሮች ከሰዎች ጋር ያላቸው ግንኙነት ሲዳከም የጾታ ፍላጎት እንዲቀንስ ሊያደርግ ይችላል። አንድ ባልና ሚስት በተሳሳተ መግባባት ወይም ደግሞ መፍትሄ ባልተገኘለት ግጭት ውስጥ ሊጓዙ ይችላሉ ለረጅም ጊዜ። እንደዚህ በሚሆኑበት ጊዜ ውጥረቶቹ የጾታ ፍላጎት እንዲሸረሽርና የወሲብ ፍላጎት በእጅጉ እንዲዳከም ሊያደርግ ይችላል ማለት ነው። እንደዚህ አይነት ችግሮች ሲገጥሙ መጀመሪያ በራስ ቁጭ ብሎ ለመፍታት መሞከር ነው። ከዛ በኋላ ሳይኮሎጂስቶች፣ ሳይካትሪስቶች፣ ሌሎች የጤና ባለሙያዎችን ማማከርም ይቻላል ማለት ነው። በአምስተኛ ደረጃ የአኗኗር ዘይቤዎች ናቸው። ዘመናዊ የአኗኗር ዘይቤዎች ዝቅተኛ የወሲብ ፍላጎት እንዲኖር ወሳኝ ሚና ይጫወታሉ። ለምን መሰላችሁ? አብዛኛው በአሁን ሰዓት ብዙ ሰው በጣም ብዙ ሰዓት አይንቀሳቀስም። ድሮ ያው እንግዲህ ቅድመ አያቶቻችን ብታስተውሉ በእጅጉ ሲጓዙ ነው የሚውሉት። Hunter gatherer ወይም ደግሞ የድሮዎቹንም ብታስቡ ምግብ ፍለጋ ረጅም ጉዞ ይጓዛሉ፣ ያገኙትን ምግብ ይበላሉ፣ እንቅስቃሴ ላይ ናቸው ማለት ነው። ስለዚህ ከመጠን ያለፈው ውፍረት ምናምን አያስቸግራቸውም። የዛሬ ሰው ግን calorie dense ወይም ደግሞ ከፍተኛ የካሎሪ መጠን ያለው ምግብ ይመገባል በብዛት፣ ነገር ግን እንቅስቃሴ የለም ማለት ነው። አንዳንዶቹ ደግሞ ሱስ የሚያስይዙ ነገሮችን አላግባብ መጠቀም፣ ጫት፣ ሲጋራ፣ አልኮል በብዛት consume ማድረግ፣ ፖርኖግራፊ ለረጅም ሰዓትና በብዛት consume ማድረግ ወይም ማየት የጾታ ፍላጎትን ጨምሮ በአጠቃላይ ጤንነት ላይ አሉታዊ ተጽዕኖ ሊያሳድሩ የሚችሉ ነገሮች ናቸው ማለት ነው። ስለዚህ ጤናማ የሆነ ክብደት መያዝ፣ እንቅልፍ ደግሞ በበቂ ሁኔታ ቢያንስ 7 ሰዓት እንቅልፍ ማግኘት፣ የተመጣጠነ ምግብ መመገብ እና እንደዚሁም ደግሞ የአካል ብቃት እንቅስቃሴ፣ ማንኛውም እንቅስቃሴ ማድረግ ጤናማ የወሲብ ፍላጎት እንዲኖር ከሚረዱ ነገሮች ነው ማለት ነው። ስድስተኛ የሕክምና ሁኔታዎች ናቸው። አንዳንድ የጤና እክሎች እና መድኃኒቶች ዝቅተኛ የደም ዝውውር ሊያስከትሉ ይችላሉ። አንዳንድ ጊዜ ደግሞ የነርቭ ህመም ያለባቸው ሰዎች የሆርሞን መጠናቸው በአጠቃላይ ሊዛባ ይችላል። አንዳንድ ስር የሰደዱ ህመሞችም ይህንን ችግር ወይም ደግሞ ጾታዊ ፍላጎት መቀነስን ሊያመጡ ይችላሉ ማለት ነው። በተለይ በተለይ ይሄ chronic illness የምንላቸው ለምሳሌ የስኳር በሽታ፣ የልብ ድካም፣ የነርቭ ህመም፣ እነዚህ ለረጅም ጊዜ የቆዩ ህመሞች በተለይ በቁጥጥር ስር ካልዋሉ የፍላጎት ማጣትን ሊያመጡ ይችላሉ ማለት ነው። እንግዲህ በርካታ ነገሮች የሴክስ ፍላጎት ወይም sexual desire ን ሊቀንሱ እንደሚችሉ አይተናል። ተጨማሪ ምርመራ አድርጎ ለመታከም ከፈለጋችሁ ደግሞ አፔክስ ክሊኒክ በ0988 00 44 9944 ወይም በ0948 33 96 60 ላይ በመደወል ቀጠሮ በማስያዝ በአካል መታየት ትችላላችሁ ማለት ነው። እኔ ዶክተር ሸምሰ ነኝ። ሰላም ሁኑ።